የሳባ ኢቲቲዩ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ብዝት ይበል። እንግዲህ በተናገርኩት ወይም ደግሞ በቃሌ መሰረት ስለ ጉዞ ጠቅለል ያለ መረጃዎች ክፍል 2ን ይዤ መጥቻለሁ ማለት ነው። ክፍል 1ን ከዛሬ 3 ቀን በፊት ማለትም ከ2 ቀን በፊት አድርሻለሁ ወደ እናንተ ማለት ነው። ብዙ ጥያቄዎችን ጠይቃችሁኛል፣ እጅግ በጣም በርካታ ጥያቄዎችን ማለት ነው። እንዲሁም ደግሞ እኔ ያልጨረስኳቸው ወይም ደግሞ ለእናንተ ማካፈል ያለብኝ መረጃዎች አሉ ማለት ነው። ብዙዎቻችሁ ባለንበት ሀገር ብር እስከ ስንት ይዘን መግባት እንችላለን? ሪያልም፣ ዲናርም፣ ዶላርም፣ ድርሃምም ሊሆን ይችላል። እስከ ስንት ይዘን ነው አሁን እስከ ስንት ነው የሚፈቀደው? እንዲሁም ደግሞ ወርቅ እስከ ስንት ኪሎ ግራም ይዘን ነው መሄድ የምንችለው ብላችኋል። እንዲሁም ደግሞ ስለ ቴሌቪዥንም፣ ስለ ካርጎም፣ ስለ iPad፣ ኮምፒውተር እንዲሁም ደግሞ ኢትዮጵያ ለረፍት ገብታችሁ የምትመለሱ ማለትም ለረፍት 2 ወርም 1 ወርም ቆይታችሁ ለምትመለሱ እሱ አዲሶች የሚወስዱ COC፣ የሙያ ብቃት እንዲሁም ደግሞ የቋንቋ ወይንም ደግሞ የልደት ሰርተፊኬት ምናምን የሚባሉ ነገሮችን እኛ ይህንን ይወክላል ወይ ለረፍት ገብተን የምንመጣው ብላችኋል። እንዲሁም ደርሳችሁ የምትመለሱ ስለ ኢቃማ ጠይቃችኋል ማለት ነው። እንዲሁም ደግሞ ስለ ካርጎ፣ ካርጎ እንዴት ይደርስልናል፣ ምን አይነት እቃዎች ብንልክ ጥሩ ነው፣ የሚሰበሩ እቃዎች፣ የማይሰበሩ እቃዎች፣ ብዙ በርካታ ጥያቄዎችን ጠይቃችኋል ማለት ነው። ስለዚህ ይሄ ቪዲዮ ከአረብ ሀገር ጠቅላችሁ ለምትገቡ እንዲሁም ደግሞ ለረፍት ደርሳችሁ ለምትመጡም ለሁላችሁም የሚሆን ስለ ጉዞ ጠቅለል ያለ መረጃዎች ነው ማለት ነው። ለዛሬው ርዕሴ ወይንም ወደ ዛሬ ፕሮግራሜ ከማለፌ በፊት እንደተለመደው subscribe በማድረግ የሳባ ኢቲቲዩ ቤተሰብ ይሁኑ። Subscribe አድርጋችሁ የደወል ምልክቷን ስትጫኑ ደግሞ ማንኛውም የምሰቅላቸው ቪዲዮዎች በሰከንድ ፍጥነት ለእናንተ ይደርሷችኋል ማለት ነው። ይህ ማለት ምንም የምለቃቸው ቪዲዮዎች አያመልጧችሁም ማለት ነው። ስለዚህ subscribe አድርጋችሁ የደወል ምልክቷን መጫን አይርሱ። መጀመሪያና መጀመሪያ ብዬ ያስቀመጥኩት እናንተም ደግሞ ግራ ያጋባችሁ ነገር ቢኖር እኛ ከ46 ኪሎ በላይ ማለትም ከተፈቀደልና አንድ መንገደኛ ሁለት ሻንጣ ይፈቀድለታል። ማለትም 23 23 46 ኪሎ በሚፈቀድለት ላይ ከዛ ውጭ ቢተርፍብን ማለትም ከ46 ኪሎ በላይ ቢሆንብን እቃችን ከፍለን ማሳለፍ አንችልም ወይ ወይንስ እንችላለን ብላችኋል። አትችሉም ብያችኋል በባለፈው በሰራሁት ቪዲዮ ማለት ነው። አሁንም ቢሆን አትችሉም ብላችሁ ነው የሚቀለኝ። ለምን እንደው ታውቃላችሁ? በጣም ብዙ ብር ነው የሚያስወጣችሁ። እጅግ በጣም በርካታ ወጪ ነው የምታወጡ ማለት ነው። 23 ኪሎ እንኳን ወይንም ደግሞ ሌላ ሶስተኛ ሻንጣ ተጨማሪ 23 ኪሎ ብትይዙ ወይም ደግሞ 10 ኪሎ፣ 20 ኪሎ፣ 30 ኪሎ ሊሆን ይችላል። እጅግ በጣም በርካታ ወጪ ነው የምታወጡት። ከህግ ውጭ ነው። ማንም እንደፈለገ ነው የሚያስከፍላችሁ። ማንም ይሄ ለምን ይሄን አስከፈልካት፣ ለይሄ በጣም ብዙ ነው፣ ለምን ይሄን ያላወጡ ማንም ብሎ የሚቆጣጠራቸው የለም። ስለዚህ ራሳችሁ ፈቅዳችሁ እስከሆነ ድረስ እነሱ ያላችሁ ብር የግዴታ መስጠት አለባችሁ ማለት ነው። እጅግ በጣም ውድ ነው። ብዙዎቻችሁ እኔ ይሄን ያህል ኪሎ አሳልፌያለሁ፣ እኔ ይሄን ያህል ኪሎ አሳልፌያለሁ፣ እኔ ይሄን ያህል ኪሎ በዚህ ያህል ብር አሳልፌያለሁ ብላችኋል። ስለዚህ እኔ ለምን መሰላችሁ አይቻልም ያልኳችሁ እጅግ በጣም ብዙ ወጪ ነው የምታወጡ። እንደፈለጉ ስለሆነ የሚያስከፍሏችሁ ማለት ራሳችሁ ተስማምታችሁበት ይሄን ያህል ለምን አስከፈልካት ብሎ የሚጠይቀው አካል የለም። ስለዚህ እንደፈለጉ ነው የሚያስከፍሏችሁ። እጅግ በጣም ብዙ ብር ነው የምታወጡት። እኔ በራሴ ስለደረሰብኝ ነው። አሁንም ቢሆን ብዙ እህቶቻችን የሚደርስባቸው ነገር ነው። ስለዚህ በካርጎ ብትልኩት ይልቅ more እዛ 60 ኪሎ 70 ኪሎ ብትልኩ እኮ እዛ 500 600 ብር ታወጡታላችሁ። እዚህ ግን ከዛ የበለጠ ገና ሳይደርስ ነው የምታወጡ ማለት እና ገንዘባችን ይጭነቀው ብላችሁ የምትወስዱ ከሆነ ትችላላችሁ። ነገር ግን እኔ ይህን አልመክርም። ስለዚህ ትችላላችሁ፣ ይፈቀዳልኝ፣ ትችላላችሁ፣ ከኪሏችሁ በላይ ከሆነ ትችላላችሁ ማሳለፍ ብላችሁ ቀለል ያለ ወይም ደግሞ በትንሽ ፍራንክ ወይም ደግሞ በትንሽ ገንዘብ መስሏችሁ ብዙዎቻችሁ ብዙ ዕቃ ይዛችሁ ትሄዳላችሁ ኤርፖርት። ስለዚህ በኋላ ደግሞ እኔን የምትወቅሱኝ ማለት ነው። ስለዚህ አይቻልም ብላችሁ ይቀለኛል ያልኩትኝ እጅግ በጣም በርካታ ወጪ ስለምታወጡ ነው እንጂ ይቻላልኝ፣ መብታችሁ ነው። ለምን ብራችሁን ይጭነቀው ብቻ ብራችሁን ቆጨጭ አድርጋችሁ መውሰድ ትችላላችሁ። ግን በጣም ውድና ውድ ስለሆኑ እዛ በካርጎ ብትልኩት የተመረጠ ነው። ወይንም ደግሞ ከዚህ ሰው የሚገባ ካለ ቀለል ያለ ዕቃ ያላቸው ምናምን ለእነሱ ላኩ እንጂ እዛ ትርፍ ዕቃ ወስዳችሁ በጣም እጅግ ይበሏቸዋል። ስለዚህ ለዛ ነው እኔ አትችሉም ያልኳችሁ እንጂ እንዳላችሁት እናንተ ይቻላልኝ። እኔም ከዚህ በፊት እኮ ከፍዬ ወስጃለሁ። ግን አይቻልም ያልኳችሁ እጅግ እኔ ስላየሁት ነው። እጅግ በጣም በርካታ ብር ነበረ ክፈይ የተባልኩት ማለት ነው። ታች ደግሞ comment ላይ ብዙዎቻችሁ ይሄን ያህል ብር ይሄን ያህል ብር ብላችሁ ጽፋችኋል። ስለዚህ comment ላይ ራሱ ሄዳችሁ ብታዩ ምን ያህል ውድ እንደሆነ መልሰውላችኋል ራሳችሁ እህቶቻችሁ ማለት ነው። ስለዚህ አይቻልም ብላችሁ ይቀለኛል እንጂ ይቻላል ብዬ እናንተን ለብዙ ወጭ ወይም ደግሞ ለኪሳራ እንድዳረጋችሁ ስለማልፈልግ ነው እንጂ እኔ መረጃው ጠፍቶኝ ወይንም ደግሞ አለመቻሉን ወይም ደግሞ ይቻላል የሚለውን ሳላውቅ ቀርቼ አይደለም። ግን አይቻልም ብላችሁ ቢቀለኝ ይሻላልኝ። ለምን በጣም ውዶች ስለሆኑ። ስለዚህ ሁላችሁም ልብና ማስታወስ ያለባችሁ ወይም ደግሞ ማሰብ ያለባችሁ ብራችን ይጭነቀው እንደፈለገው ካላችሁ መውሰድ ትችላላችሁ። አይ ገንዘብ የለንም ምናምን የምትሉ ከሆነ ደግሞ ጓደኛ ወይም ሌላ ሰው የሚወስድላችሁ ካገኛችሁ ለእነሱ ብትሰጧቸው የተመረጠ ነው። እና አሁንም ሁለት ምርጫ አላችሁ። ብራችን ይጭነቀው ካላችሁ መብታችሁ ነው። ከኪሏችሁ የበለጠ በገንዘብ ከፍላችሁ ማሳለፍ ትችላላችሁ። አይ ገንዘብ የለንም እኛ ይሄን ያህል ወጪ አናወጣም ካላችሁ ደግሞ አስቀድማችሁ በራሳችሁ ስም ልካችሁ በራሳችሁ ስም ካወጣችሁ እኮ ካርጎ እጅግ በጣም ይቀንሳለኝ። አሁን ላይ ካርጎ ማለት ነው ላኪም ተቀባይም እናንተ ከሆናችሁ በጣም ይቀንሳለኝ። ግን ላኪ እናንተ ተቀባይ ቤተሰብ ከሆነ እጅግ በጣም ይወደድባችኋለኝ። ስለዚህ ላኪም ተቀባይም እናንተ አድርጋችሁ ብትወስዱ ይሻላል እንጂ ከኪሎ የበለጠ ኤርፖርት እናሳልፋለን በገንዘብ ብላችሁ ወጪ ታወጣላችሁ። ግን ይቻላል። ስለዚህ ይሄ የእናንተ ምርጫ ነው። ሁለት ምርጫ ነው። ይሄ አንደኛ ደርሳችሁ የምትመለሱ ከሆነ ደርሶ መልስ ኢትዮጵያ ሀገር ቤት ደርሶ መልስ ለእረፍት ከሆነ የምትገቡት ማለት ነው ለመምጣት የግዴታ የመኖሪያ ፍቃድ ሊታደስ ይገባልኝ። ስለዚህ check አድርጉ። አንዳንዶቹ አሰሪዎች የማያውቁም አሉ፣ እንዲሁም ደግሞ ሊረሱትም ይችላሉ። እናንተም ደግሞ እጃችሁ ጋር ስለማይቀመጥ መቼ እንደሚያልቅ ስለማታውቁ በኋላ ችግር እንዳይፈጥርባችሁ ኤርፖርት ሄዳችሁ ዞራችሁ ወደ ቤት ትመለሳላችሁ። ስለዚህ መጀመሪያ መቼ እንደሚያልቅና መቼ እንደማያልቅ check አድርጉ። አለበለዛ ወደ ሀገር ገብታችሁ ዞራችሁ ወደ ነበራችሁበት ሀገር መመለስ አትችሉም ማለት ነው። እድሉ አይኖራችሁም የመመለስ። ጥያቄዎችን ማስቀደም አልፈለግኩም። ነገር ግን ከነገ ወዲያ ሳፍራለሁ ያለችኝ እህት ያለችና አንድ 46 ኪሎ የሚይዝ ሻንጣ እሱን ብቻ መውሰድ እችላለሁ ወይ ብላለች። አትችይም። አንድ ሻንጣ ከ32 ኪሎ በላይ መብለጥ የለበትም። ስለዚህ እስከ 32 ኪሎ መያዝ ትችላለች። ከ32 ኪሎ በላይ ግን መያዝ ስለማትችል የግዴታ አማራጭሽ ሁለት ሻንጣ ማድረግ ነው። ስለዚህ አትችይም። አንድ ትልቅ ሻንጣ 46 ኪሎ የሚይዝ መያዝ አይቻልም። ከመሄድሽ በፊት ለጥያቄሽ የደረስኩ ይመስለኛል። ሌላው ደግሞ አሁንም ደግሞ እህታችንም አሁን በቅርብ ጊዜ ተሳፋሪ ነኝ ብላለች። ከ3 ቀን በኋላ ሶስት ሻንጣ መያዝ ይችላል ወይ ብላለች። ሶስት ሻንጣ መያዝ ይፈቀዳል ወይ ብላለች። ሶስት ሻንጣ መያዝ አይፈቀድም። ልጅቱ ከ46 ኪሎ ተጨማሪ ከፍላ ለማሳለፍ አይደለም ሶስተኛ ሻንጣ የፈለገችው፣ 46 ኪሎ ብቻ ይዛ ነገር ግን አከፋፍላ በሶስት ሻንጣ፣ ለምን ሻንጣውን ስለፈለገችው ማለት ነው። ሻንጣውን ኢትዮጵያ ማስገባት ስለፈለገች ብቻ 46 ኪሎ ይዛ ነገር ግን በሶስት ሻንጣ ለማድረግ አስባ ነው። ስለዚህ አይቻልም፣ አይቻልም። ሁለት ሻንጣ ብቻ ነው የሚፈቀደው ማለት ነው። ከመሄድሽ በፊት ለጥያቄሽ የደረሰ። ሌላው ደግሞ ሀገር ቤት ለእረፍት ገብተን ለመመለስ የግዴታ እኛ COC የብቃት ፈተና ያስፈልጋል ወይ ብላችኋለኝ። እናንተን አያስፈልግም። አዲሶች ናቸው ገና ሀ ብለው አረብ ሀገርን የማያውቁት ለእነሱ ነው እንጂ እናንተ already ሁሉን ነገር ቋንቋውንም ስራውንም ስለቻላችሁ ለእናንተ አያስፈልግም። ስለዚህ ሳትፈሩ በነፃነት ኢትዮጵያ ሄዳችሁ ሀገር ቤት ገብታችሁ ቤተሰቦቻችሁን ሀገራችሁን አይታችሁ መመለስ። አራት ስልክ ይዣለሁ እና ማስገባት ትችላለህ ብላለች። ይችን በቅርብ ተሳፋሪ ናት። ስለዚህ ትችያለሽ። እኔ እኮ ተናግሬ ከ2 ቀን በፊት አምስትም አስገብተዋል። ስለዚህ ይቻላል። በእርግጥ በሕግና ደንቡ መሰረት ሁለት ስልክ ነው የሚፈቀደው። አሁንም ደግመዋለሁ። እና ደንብ መሰረት ሁለት ስልክ ብቻ ነው የሚፈቀደው። ግን አይጥሉባችሁም፣ የትም አይሄድም። ስልካችሁ ራሳችሁ ጋር አብሮ ይገባል ማለት ነው። አንዳንዴ በኢትዮጵያ ኔትወርክ አይዙላችሁም። የተፈቀደውን ብቻ በኢትዮጵያ ኔትወርክ እንትን ይሉላችሁና ሌላውን ደግሞ ይተውታል ማለት ነው። ግን ከጊዜ ብዛት በኋላ እሱም ደግሞ በእኔ በኢትዮጵያ ኔትወርክ ይሰራል ማለት ነው። ስለዚህ ማስገባት ትችላለች። iPad ን መያዝ ይቻላል፣ ይከፈትላቸዋል። ለምን ሁለት ስልክ፣ አንድ iPad፣ power bank እና አንድ ኮምፒውተር የተፈቀደ ነው። አንድ ኮምፒውተር፣ አንድ iPad፣ ሁለት ስልክና አንድ ቻርጅ ማድረጊያ ወይም ደግሞ power bank፣ እነዚህ በሕግና ደንቡ ተቀባይነት ያላቸው ወይም ደግሞ የተፈቀዱ ስለሆኑ ማስገባት ትችላላችሁ። ሌላው ስለ ካርጎ፣ ካርጎ የፈለግነውን እቃ ማስገባት እንችላለን ወይም ብላችኋል። ትችላላችሁ። ከከባድ እስከ ትንሽ ማለት ነው። ፍሪጅ፣ የ kitchen እቃዎች፣ ሲሊንደሮች፣ ትልልቅ ሲሊንደሮች ማለት ነው። የተለያዩ freezer ኦች፣ ቲቪዎች፣ የተለያዩ ትልልቅ በአጠቃላይ ከከባድ ከትንሽ እስከ ትልቅ ወይም ደግሞ ከከባድ እስከ ታናናሽ እቃዎች ማስገባት ትችላላችሁ የፈለጋችሁ። ሌላው ደግሞ ካርጎና ቀረጡ፣ እናንተ ከዚህ ሀገር ወደ ሀገር ቤት አንደኛችሁን ከሆነ የምትገቡት ማለት ነው ወረቀት ማሰራት ትችላላችሁ። ስለዚህ ወረቀት ካሰራችሁ እዛ የተወሰነ ፍራንክ ብቻ ነው የሚከፍሉት። በአቅራቢያችሁ ወደሚገኘው ኤምባሲ ሄዳችሁ ወረቀት አጽፋችሁ እዛ ስትሄዱ በጣም ትንሽ ገንዘብ ነው የምትከፍሉት ማለት ነው። ስለዚህ ላኪም ተቀባይ፣ በነገራችን ላይ ላኪም ተቀባይም እናንተ ሆናችሁ ወረቀት አጽፋችሁ ወይም ደግሞ ወረቀት አሰርታችሁ የምትገቡ ከሆነ ማለት ነው በጣም ርካሽ ነው ማለት ነው። እንዲሁም ደግሞ ወረቀት ስታሰሩ የምትገዙትን እቃ በዝርዝር ማስፈር አለባችሁ እዛ፣ ወይንም ደግሞ መጀመሪያ ሂዳችሁ ጠይቃችሁ እነሱ ደግሞ ያለውን የበለጠ more መረጃ ይሰጧችኋል ማለት ነው እና ትችላላችሁ ማለት ነው። አትፍሩ፣ የዛን ያህል አይደለም። ላኪም እናንተም ተቀባይም ከሆናችሁ እንዲሁም ደግሞ ወረቀት ካላችሁ ማለት ነው። ወረቀት ከሌላችሁና ላኪ እናንተ ሆናችሁ ቤተሰብ ተቀባይ ከሆነ ግን ያው የተወሰነ ይበላችኋል ቀረጥ ማለት ነው። ሌላው ደግሞ አሁን ችግር እየፈጠረ ያለው ካርጎ ማለት ነው። ብዙዎቻችሁ ካርጎ ትልካላችሁ፣ እቃችሁ አይደርስም፣ ነገ ይደርሳል፣ ከነገ ወዲያ ምናምን እየተባለ እቃው ደግነቱ እዚህ ሀገር ዝናብ ስለሌለ ነው እንጂ ብርድና ፀሐይ ሲፈራረቅበት ነው የሚውለው ማለት ነው። በጣም ነው የሚያሳዝነው። በባለፈው የሆነ ቪዲዮ ደርሶኝ ያው ለእናንተ ማሳየት አልችልም፣ ለምን ስለማይፈቀድ ማለት ነው። እና እጅግ በጣም ነው የሚያሳዝነው ከምር ከትንሽ እስከ ትልቅ ከከባድ እስከ ታናናሽ እቃዎች ነው ያሉበት ማለት ነው። ነገር ግን አልደረሰም። እዛ እንዳለ አፈር ምናምን ነገር ጭራሽ ራሱ አይታይም፣ እንዳለ አቧራ በአቧራ ሆኗል። ውጭ ላይ ነው ያለ።
ቤት እንኳን መጠለያ ምናምን ነገር የለው። የሚገርመው ነገር እንደ ሸራ እንኳን አልሰሩለትም እና እዛ ፀሐይና ብርድ እየተፈራረቀበት በጣም በሚያሳዝን መልኩ ነው የነበረው። ስለዚህ ሁላችሁም ጥንቃቄ ማድረግ አለባችሁ። የገዛችሁት እቃ በስነ ስርዓት ሀገር መግባት ስላለበት እንዲሁም ደግሞ ህገወጥ የሆኑ የሚልኩ ሰዎች አሉ። ስለዚህ ከነሱ ጥንቃቄ ማድረግ አለባችሁ። እናንተ ደግሞ ታማኝ የሆኑ cargo service የሚሰጡ ሰዎችን በስነ ስርዓት መርጣችሁ በእነሱ ብትልኩ የተመረጠ ነው። አሁን ላይ ካርጎ እስከ 5 ቀንና እስከ ሳምንት ይደርሳል። በቃ ፈጣንና ታማኝ ካርጎዎች፣ የ cargo service ኦች በሳምንትና በ5 ቀን ያደርሳሉ ማለት ነው። እና ሁላችሁም ቢሆን በተለይ ለጠለብ ቤት የምትሰሩ ለአሰሪዎቻችሁ ተናግራችሁ እነሱ ደውሎ ቢያስመጡላችሁ የተመረጠ ነው ባይ ነኝ። ለምን እነሱ በሀገራቸው ላይ መሸወድም ሆነ ማታለል ስለማይችሉ። ለምን እኔ በጓደኛዬ ደርሶ ስላየሁት ነው። ከዚህ በፊትም ተናግሬያለሁ። 3 ዓመት ሆናት እንግዲህ ይኸውም ከዛ በላይ ሳይሆናት አይቀርም ካርጎ ልካ፣ ነገር ግን እስካሁን ድረስ አልደረሰላትም። በነገራችን ላይ በጣም በርካታ እቃዎችን ይዛ ነበር የሄደችው፣ ከ300 ኪሎ በላይ የሚበልጥ ማለት ነው። ነገር ግን ምንም አልደረሰላትም ማለት ነው። እና ራሷ ደውላ ነው፣ አታውቃቸውም፣ ብቻ ኦንላይን ስልካቸውን ወሰደች፣ ደወለችላቸው። ከዚህ ሀገር ምን ምን እቃዎችን ብንወስድ ውጤታማ እንሆናለን ወይም ደግሞ ምን ምን እቃዎችን ብንወስድ ለእኛ ጥሩ ነው ብላችኋል። ከዚህ የጁስ መፍጫ፣ የውሃ ማሞቂያ፣ ካዊያ፣ የፀጉር መሳሪያዎች እንዲሁም ደግሞ ቆንጆ ቆንጆ ስልኮች quality ያላቸው ማለትም original የሆኑ ከዚህ ሀገር ረከስ ባለ ይገኛሉ ማለት ነው። እንዲሁም ደግሞ power bank፣ እነዚህ ነገሮች ብትወስዱ እጅግ በጣም አሪፍ ነው። Power bank ም ሳምሰንግ፣ በተለይ ደግሞ brand ኣቸው ሳምሰንግ የሆነ ማለት ነው። እነሱም ብትወስዱ ማለት ነው እስከ ሳምንት ድረስ ያስጠቅማቸዋል ያለምንም። እንግዲህ ኢትዮጵያ ውስጥ እንደምታውቁት ሄድ መለስ ነው የሚለው በተለይ ክፍለ ሀገር ላይ መብራትና የዚያን ያህል አትቸጋገሩ ማለት ነው። ስለዚህ power bank ብትችሉ ሁለት፣ ካልቻላችሁ ደግሞ አንድ መውሰድ ይጠበቅባችኋል። የግዴታ ነው ይሄ። ለምን ከዚህ ሀገር እንግዲህ 24 ሰዓት ኦንላይን ናችሁ። 24 ሰዓት ከ social media ጋር ቅርርብ አላችሁ። ኢትዮጵያ ሄዳችሁ ደግሞ ስልካችሁ ድርግም ሲል በጣም ነው የምትጨናነቁት ማለት ነው። ስለዚህ እነዚህ ነገሮች በጣም አሪፍ ናቸው። የውሃ ማሞቂያ፣ የጁስ መፍጫ ያልኩት ኢትዮጵያም አሉ። በእርግጥ ግን brand ኡን አታገኙ፣ ማለትም እንደዚህ ሀገር quality ውን የጠበቀ ስለማታገኙ ማለት ነው እንጂ ኢትዮጵያም አለ። አዎ፣ ነገር ግን ኢትዮጵያ ላይ ቶሎ ይቃጠላሉ። እኔ ከዚህ በፊት ትንሿን 300 ብር ወይም ደግሞ አንደኛ quality ዋ ተብላ ትንሿን ገዛው ለቤተሰብ ቡና መፍጫ ማለት ነው። የሚገርመው ነገር ወር አልተጠቀመም። ሌላው ደግሞ የማረሳውና ስለ ጉዞ ጠቅለል ያለ ቪዲዮ በምሰራበት ጊዜ ይሄን ነገር ሁሌ ማስታወሳቸዋለሁ። እሱም ሶላር ማለት ነው መግዛት ይጠበቅባቸዋል ወይም ደግሞ መያዝ ይጠበቅባቸዋል። ቢያንስ ቢያንስ እንኳን ማለት ነው ትልቁን ባትገዙም አነስ ያለውን ስልክ ቻርጅ የሚያደርግና ለቤት ብርሃን የምትጠቀሙበት ማለት ነው። እና እጅግ በጣም አሪፍ ነው። እኔ እውነት ሁሌም እንዲምላችሁ ጥቅሙን ስላየሁት ነው ማለት ነው። በተለይ ደግሞ የክፍለ ሀገር ልጆች የሆናችሁና እንዲሁም ደግሞ ገጠር ዘመዶች ካሏችሁ ማለት ነው በጣም ይጠቅማቸዋል። ለምን ክፍለ ሀገር መብራት ሄድ መለስ ነው የሚለው፣ ገጠር ላይም አብዛኛውን ገጠሮች መብራት የለም ማለት ነው። Pole ገና አልተተከላላቸውም። በእርግጥ ኢትዮጵያም አለ። በተለይ ደግሞ ተደራጅተው መንግስት አደራጅቷቸው ወይም ደግሞ በግል ተደራጅተው በተለይ ወደ ክፍለ ሀገር አካባቢ ማለት ነው ልክ ሲሚንቶ እንደሚያከፋፍሉት ሶላርም ያከፋፍላሉ። ግን የዛን ያህል ጥራት የለውም። ማለቴ እኔ ከዚህ የወሰድኩትን ወንድሜ ስለዚህ ኤሌክትሮኒክስ ነገሮች በጣም ስለሚያውቅ እኔ እዚህ የወሰድኩትንና እዛ የሚሸጡትን check ሲያደርግ ማለት ነው የሚገርመው ነገር እኔ እዚህ የወሰድኩት መካከለኛውን ነው፣ በጣም quality ውን ሳይሆን መካከለኛውን የወሰድኩት እና ነገር ግን check ሲያደርገው የኔ መካከለኛ የእነሱ ግን original ወይም ደግሞ አንደኛ ደረጃ ተብሎ ነው እንግዲህ፣ ግን የኔ በእጥፍ ነው የበለጠው ማለት ነው። ስለዚህ አቅሙም እንዲሁም ደግሞ የብርሃኑም በጣም የኔ ነው ጥሩ ማለት ነው። ስለዚህ ከዚህ ብትወስዱ በጣም የተመረጠ ነው። አንደኛ ቤተሰቦቻችሁ ገጠር ከሆኑ ከምር ነው በጣም ይመርቋቸዋል ማለት ነው። እንዲሁም ደግሞ ለራሳችሁ ወይም ደግሞ ክፍለ ሀገር ከሆነ ደግሞ ራሳችሁ ናችሁ ተጠቃሚ። ሌላው በሰዓት ለመገኘት መሞከር አለባችሁ። ከዚህ ቀደም ብላችሁ ኤርፖርት ተገኙ። ብርድ ስለሆነ ካልሲ፣ ጃኬትና ደግሞ ወይም ደግሞ ፎጣ ወይም ሳሳ ያለ ብርድ ልብስ ነገር ብትይዙ በጣም አሪፍ ነው። እጅግ በጣም ብርድ ነው። በእርግጥ ታውቁታላችሁ። ምናልባት ከመጣችሁ ለመጀመሪያ ጊዜ ከሆነ ወደ ኢትዮጵያ የምትሄዱ ቢሆንም ግን ስትመጡ ያለውን ምን ያህል ሙቀት ምን ያህል ብርድ እንደሆነ ስለምታውቁት ትችላላችሁ ማለት ነው። ፈሳሽ ነገሮችን ሻምፖ፣ ቅባት፣ conditioner፣ ሽቶዎች፣ እነዚህ ነገሮችን በትልቁ ሻንጣ ማድረግ አለባቸው። ሌላውና የረሳሁት ነገር ደግሞ በተለይ ደግሞ እዚህ ሀገር መውሰድ ያለባቸው የወንድ ብትን ልብሶች ወይም ደግሞ ጣቃዎች እንዲሁም ደግሞ የሴት ብትን ልብስ ወይም ጣቃዎችን ብትወስዱ እጅግ በጣም አሪፍ ነው። እንዲሁም ደግሞ ጃኬታቶች፣ የዚህ ሀገር ጃኬቶች እጅግ እጅግ በጣም አሪፎች ናቸው። በተለይ ደግሞ ከታይላንድ እና ከቱርክ ስለሚገቡ የቱርክ ጃኬቶች መቼም ያከንፋሉ ማለት ነው። እና ታይላንድ የሚመጡ እቃዎች ወይ ደግሞ ከታይላንድ የሚገቡ እቃዎች ደግሞ የሌለ ያበዱ ናቸው። እጅግ በጣም ነው ደስ የሚሉ። በተለይ ጃኬቶችና ሱሪዎች እጅግ በጣም አሪፎች ናቸው። ስለዚህ እናንተ ማለት ነው እና በተለይ ጃኬት የምትገዙ ከሆነ እዚህ ሀገር ገዝታችሁ ብትሄዱ በጣም አሪፍ። የቱርክ ጃኬቶችና የታይላንድ ሱሪዎችና ጃኬቶች እጅግ በጣም በዓለም ላይ የታወቁ ናቸው ምርታቸው ማለት ነው። በዓለም ላይ የታወቁ ናቸው ምርታቸው እና እነዚህን ብትወስዱ አሪፍ ነው። የወንድ ብርድ ልብሶች ሱፍን ጨምሮ ሱፍ አሁን ለምሳሌ እዚህ ያለው ሱፍና ኢትዮጵያ ያለው ሱፍ አንድ አይደለም ማለት ነው። ከሁል ታውቃላችሁ ኢትዮጵያ ላይ ልክ እንደዛ ነው የሚያብረቀርቀው ማለት ነው። የሚያበረው ልክ እንደ አልማዝ ማለት ነው። እዚህ ሀገር የሚገባው ሱፎች ማለት ነው። ኢትዮጵያ ያለው ደግሞ ምንም quality ቢኖረው ልክ እንደዚህ ሀገር አይደለም ማለት ነው። የሚገርመው ነገር እኔ ስላየሁት ነው። እዚህ ሀገር የወሰድኩት ሱፍና ነገር ግን ደግሞ ኢትዮጵያ ውስጥ በተለያዩ ለገበያ የሚቀርቡ ሱፎችና እዚህ የምንወስዳቸው ሱፎች በጣም ብዙ ልዩነት አላቸው። የሚገርመው ነገር 25 በመቶ percent አላቸው ብል እንዲሁም ዝቅተኛ ነው የሚሆነው። ከዛም በላይ በጣም ልዩነት አላቸው። ስለዚህ እሱን ጨምሮ እንዲሁም ደግሞ ሰሚዞች ወይንም ደግሞ ለሰሚዝ የሚሆን ብርድ ልብሶች ማለት ነው። Color ሊኖራቸው ይችላል፣ color ም ላይኖራቸው ይችላል። ለምሳሌ አሁን ይሄ የወንድ ልብስ ነው ማለት የወንድ ብትን ነበረ። እኔ ነኝ ከወንድሜ ሲተርፈው ይህንን ያሰፋሁት ወይንም ደግሞ ያሰራሁት ማለት ነው እንጂ የሆነ ሰፋ ሰፋ ያለ ልክ የወንድ ነው የሚመስለው፣ ግን ከሱ ስለተረፈ ነው ለእኔም ደግሞ ያሰራሁት ማለት ነው። ስለዚህ እነዚህ ነገሮች ብትወስዱ እጅግ በጣም በርካታ ጥያቄዎችን ጠይቃቸዋል። ትናንት community ላይም post አድርጌያለሁ። ዛሬ ቪዲዮ ቀን ላይ እንደምለቅ ማለት ነው። እንዲሁም ደግሞ በባለፈው የሰራሁት ቪዲዮ አሁንም ደግሞ በዚህ ቪዲዮ ላይ ጥያቄ ይኖራችኋል እርግጠኛ ነኝ። ስለዚህ ሁሉንም ሰብሰብ አድርጌ በአንድ ላይ መልስላችኋለሁ ብዬ ነው ጥያቄዎችን ወደኋላ ወይም ደግሞ ያዘገየሁት ማለት ነው። ግን ፈጣን ፈጣንና ነገ ነው ከነገ ወዲያ ነው የምንሄደው የምትሉት እስከ ሳምንት ተሳፋሪ የሆናችሁትን መልሸላችሁ። ለምን አብዛኞቻችሁ ተመሳሳይ ጥያቄ ስለሆነ ማለት ነው። እና በጣም ብዙ ጥያቄዎችን አንብቤያለሁ። በጣም በአጠቃላይ የጻፋችሁትን ወይም ደግሞ ሀሳብ የሰጣችሁትን በሙሉ ማለት ነው ሁሉንም አንድ ባንድ እያየው የምመልስላችሁ ይሆናል። በቀጣይ ቪዲዮ ምንም መረጃ የሚሰጣችሁ ነገር አይኖርም። አዲስ ካለ አንድ ሁለት ላለው፣ ሌላው ግን የእናንተ ጥያቄዎችን ብቻ የምመልስ ይሆናል ማለት ነው። ስለዚህ answer and question የእናንተ ጥያቄና መልስ የማካሄድበት ወቅት ወይም ደግሞ ጊዜ ብቻ ይሆናል ማለት ነው እና አንድ ባንድ ጥያቄያችሁን ከመጀመሪያው እስከ መጨረሻው ከሀ እስከ ፐ የምመልስላችሁ ይሆናል እና አልረሳውም ወይም ደግሞ ለምን ይሄን አልመለሽልኝም፣ ለምን ይሄን አልመለሽልኝም ልትሉ ትችላላችሁ። ነገር ግን አሁንም የምነግራችሁ ነገር ጥያቄዎቻችን ረስቼ ወይንም አልፌ ሳይሆን እጅግ በጣም በርካታ ስለሆናችሁ እኔ ከምሰጠው መረጃ ጋር የማቀርበው ከሆነ በጣም ቪዲዮ ረዝም ስለሚሆን ቪዲዮ ለማሳጠር ያህል እንግዲህ ለዛሬ የነበረ ስለ ጉዞ ጠቅለል ያለ መረጃ ይህንን ይመስል ነበረ። ይህን ጠቅለል ያለ ስለ ጉዞ መረጃ እጅግ በጣም ለሁላችሁም ጠቃሚ ነው፣ ከአረብ ሀገር ወደ ኢትዮጵያ ለምትገቡ ማለት ነው እና ስለዚህ ሁላችሁም share ብታደርጉት የተመረጠ ነው። ሁላችሁም share ካደረጋችሁት ብዙዎቻችሁ የማየት ወይም ደግሞ ብዙዎቻቸው ያዩትና ይጠቀሙበታል።
ራሱን የቻለ ቪዲዮ ብሰራበት ይቻላል ብዬ ነውና ስለዚህ አጠር ያለ ራሱን የቻለ ቪዲዮ
ስታደርጉ ብዙ ሰው ያየዋል። ብዙ ሰው ባየ ቁጥር ደግሞ ብዙዎቻቸው ጥሩ መረጃ ያገኛሉ ማለት ነውና ስለዚህ ወጪ የማያስወጣችሁ ከሆነ share ብታደርጉት እጅግ በጣም አሪፍ ነው ለማለት እፈልጋለሁ። እናም ለዛሬ የነበረኝ ፕሮግራም ወይም ደግሞ ለዛሬ የነበረኝ ርዕስ በዚህ እቋጫለሁ ማለት ነው። ስለነበረኝ ቆይታ እጅግ ከልብ ያመሰግናለሁ። በሌላ ፕሮግራም እና በሌላ ጠቃሚ ፕሮግራሞች እስከምንገናኝ ድረስ ሁላችሁም ቸር ቆዩ። እናንተንም እኔንም ቸር እንቆይ ማለት ነው። ቻው።